ወላሂ ይሄ ቪዲዮ ብቻ ማለት ነው፣ እውነት ፈላጊ ክርስቲያን ካላችሁ ይሄ ቪዲዮ ብቻ ወደ ኢስላም እንድትመጡ በቂ ነው።
ኦ፣ አንድ የቲክቶክ ቪዲዮ ያውም ያንተ ብቻውን በቂ ነው። ምን ለማድረግ? ክርስትናን የሚያህል ታላቅ እምነት ትቶ ሰው ወደ እስልምና እንዲመጣ በዚህ ደረጃ እንደው confidence ኡ የኖረ እንደው ምን አይነት ነገር ይዘህልን ብትመጣ ነው? እስቲ እንደው ምን ይዞልን እንደመጣ እኒ ከዛን እያየን መልስ እንመልስ። Shall we? እስቲ እኒ
ነቢዩ መሐመድን በመጽሐፍ ቅዱስ ነብይ ሆነው እንደሚመጡ ምንም በማያሻማ መልኩ ማለት ነው ላረጋግጥላችሁ እወዳለሁ። በመጀመሪያ እንደምታውቁት ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የኢስማኤል ዘር ናቸው።
Okay፣ እንግዲህ ሊያሳየን የፈለገው ነገር ምንድነው? ሙሐመድ ነቢይ ሆነው እንደሚመጡ እናንተ በያዛችሁት መጽሐፍ ቅዱስ እንኳን እኮ ተነግሮ ነበረ። በቃ ይህንን ካወቅን እኮ አለቀ ነው። ሙሐመድ እንግዲህ ነቢይ ሆኖ እንደሚመጣ፣ የፈጣሪ ነቢይ ሆኖ እንደሚመጣ መጽሐፍ ቅዱሳችን አንድም ቦታ አይናገርም። Literally አንድም ጥቅስ ላይ ቀጥታ ስለ መሐመድ ነቢይነት የሚናገርበት ክፍል የለም። ባይሆን ግን ወደሚያነሳው ሀሳብ እንግዲህ አልፌ መልስ ከመመለሴ በፊት አንድ presupposition አስቀምጧል። ምን የሚል ከሰማችሁት ሙሐመድ የእስማኤል ዘር ናቸው የሚል ነገርን አስቀምጧል። አይደሉም፣ ወይም ደግሞ at least መሆናቸውን ማስረጃ አላመጣም። ማስረጃ አለ? ሙሐመድ እንደዚህ አይነት እምነት አለ በእስልምና ውስጥ። ሙሐመድ ለእስማኤል physical descendant ኡ ነው፣ በስጋ ዘሩ ነው። እስማኤል የአጋር ልጅ ማለት ነው። ነው መሐመድ ማስረጃ አለ? Historical evidence፣ ታሪካዊ ማስረጃ፣ ቀጥታ መሐመድ የምርም የእስማኤል ዘር እንደሆነ ታሪካዊ ማስረጃ አንድም የለህም። ታሪካዊ ብቻ አይደለም፣ ቁርአናዊ የለህም። ቁርአኑ ላይ ያለውን በኋላ ላይ የተነሱ ሙፈሲሮች ወይም መተርጉማን ለእነርሱ በኋላ ለተነሳው የእስልምና አስተሳሰብ እንዲመች አድርገው ተረጎሙ እንጂ፣ ለምሳሌ ሁለተኛው የቁርአን ምዕራፍ ሁለተኛው ሱራ ላይ ከቁጥር 125 ጀምራችሁ ስታነቡ አንድ ታሪክ ያስቀምጣል። ኢብራሂም ወይም አብርሃምና እስማኤል እንደው እንደጸለዩ አብረው ወደ አላህ ሲጸልዩ ደግሞ ለአንተ እንደው ተገዦች ታዛዦች አድርገን ዘሮቻችን ልጆቻችንም ደግሞ ለአንተ የሚገዙ ይሆኑ። ስለዚህም ደግሞ ይላሉ ስለ ልጆቻቸውም ሲጸልዩ ከእነርሱ ወገን ደግሞ እንደዚሁ ነብይ ደግሞ አስነሳላቸው ቃልህን የሚናገሩ እያሉ መጸለዩን አስታውስ እያለ ይናገራል አላህ። ይህ እንደዚህ አይነት ታሪክ የለም፣ actually አይታወቅም። በመጽሐፍ ቅዱስ ውስጥ የሌለ ታሪክ ነው ቁርአኑ ላይ የገባው ብዬ አስባለሁ፣ ብዬ አምናለሁ። ያም ሆነ ግን እችን ያዙ ይይዙና ነብይንም ከወገናቸው አስነሳላቸው የሚል ቃል ስላለ እንደው በቃ መሐመድ ነው ይላሉ። አይልም ቁርአኑ። ቁርአኑ መሐመድ ነው አላለም። ያለው በኋላ ላይ የተነሱ ሊቃውንት ናቸው። ቁርአኑ ላይ አንድም ቦታ ለናሙና ያህል አንድም ቦታ እንዲህ በግልጽ ሙሐመድ የእስማኤል ዘር ነው የሚል የለም። እዛው ክፍል ላይ እንደውም ከተመለከትን ሁለተኛው ምዕራፍ አሁን ያነሳሁላችሁ ክፍል ላይ ማለት ነው፣ ለልጆቻችንም ለዘሮቻችንም አይደል የሚለው? ዝቅ ብሎ ልጆች ብሎ የሚቀጥለው በእስማኤል በኩል አይደለም። እስማኤልና ይስሐቅ አሉ አይደል? ወንድማማቾች፣ ይስሐቅ ከሳራ፣ እስማኤል ደግሞ ከአጋር የአብርሃም ልጆች። ዝቅ ብሎ ልጆች ብሎ ሲያነሳ ያዕቆብን ያነሳል። ያዕቆብ ደግሞ በእስማኤል በኩል የመጣ አይደለም። በማን በኩል የመጣ ነው? በይስሐቅ። ያውም በኋላ ደግሞ የያዕቆብ ነገዶች እያለ ደግሞ ይሄዳል። ስለዚህ የእስማኤል ዘር ጭራሹ እንደውም አልተነሳም። ስለዚህም ስለ መሐመድ ጭራሽ የሚመለከተው ጉዳይ የለም። ምክንያቱም እናንተ በይስሐቅ በኩል መጣ ሳይሆን የምትሉት መሐመድን በእስማኤል በኩል። ስለዛ እዛ የተነገረው ስለ ማን ነው? ስለ መሐመድ ጭራሽ አይደለም። በኋላ ላይ መሐመድ ካለፈ በኋላ የተነሱ የሙስሊም ሊቃውንት ግን ይህንን የእስልምና አስተሳሰብ አሰረጹት ማለት ነው። መሐመድ አያውቅም አሁን እንደነዚህ አይነት ነገሮችን። እሱ ራሱ መሐመድ ራሱ በግለሰብ ደረጃ ለመመልከት እስከሞከርኩት ከእስማኤል ወገን የመጣ እንደሆነ አያውቅም ራሱ መሐመድም። በኋላ ላይ የመጡ ሰዎች ናቸው የእስልምና ሰዎች genealogy ውን የዘር ሐረጉን ሲዘረዝሩ ቀጥታ ከእስማኤል ጋር ለማገናኘት የሞከሩት። Anyways፣ ስለዛ ማስረጃ የለም። Historical evidence፣ ታሪካዊ ማስረጃ የለም። ከራሱ ከቁርአኑ ቀጥታ በዚህ መልኩ የተገለጸ ነገርም የለም። በኋላ ላይ መተርጉማኑ ያስቀመጡት ነገር እንጂ። እሺ እንቀጥል።
በፋራን ምድረ በዳ ተቀመጠ። Okay፣ ይሄ ሁላ የተከሰተው የት ነው? መካ። Okay፣ አሁን እስኪ ፋራን እንመልከት። ፋራን የት ነው? Desert of Paran ብለን ጉግል ላይ search ስናደርግ መካን ያመጣላችኋል።
Okay፣ እንግዲህ በፋራን ተቀመጠ የተባለው እስማኤል ነው እና ስለ እስማኤል አንስቶ ያወራ ነው። በፋራን ተቀምጧል ተብሏል እስማኤል። ፋራን ደግሞ መካ ነው። ስለዚህ አረብ ሀገር ነው። እስማኤል በአረብ ሀገር ኖሯል። መካ ነበር የኖረው። ስለዚህ ምን አሁን ፋራን የምር መካ ነው ብሎ እንግዲህ የተነሳው ወደ እሱ እመጣለሁ አይደለም፣ ወደ እሱ እመጣለሁ። ግን ቢሆን ራሱ ፋራን መካ ቢሆን ራሱ እና እስማኤል መካ ኖሮ ቢሆን ራሱ በእስማኤል በኩል ነቢይ ይነሳል ተብሎ የተነገረ ነገር አለ እዚህ መጽሐፍ ቅዱስ ክፍል ላይ? የለም። እዛ ቢኖር፣ መካ ላይ ቢኖር necessarily በቃ መሐመድ የሱ የዘር ሐረግ ነው አያስብልም። ለማንኛውም ግን ፋራን መካ አይደለም።
ፋራን የሚለውን ቃል ያገኘው ከየት ነው? ከመጽሐፍ ቅዱስ አይደል? So መጽሐፍ ቅዱሳችን ደግሞ ከፋራን ጋር በተያያዘ የት እንደምትገኝ ቦታዋ የተወሰነ hint ሰጥቶናል፣ የተወሰነ ፍንጭ ሰጥቶናል። በምን መልኩ? ፋራን የምትገኘው የት ነው? ህዝበ እስራኤል ከግብፅ ባርነት ነፃ ይወጣል። ነፃ ወጥቶ ምድረ በዳውን ይጓዛል። ምንን ተስፋ እያደረገ? የተስፋይቱ ምድር ከነዓንን። So ወደዛ ይሄዳል። በምድረ በዳ ከግብፅ ባርነት ነፃ ይወጣና ወዴት ይሄዳል? ወደ ተስፋይቱ ምድር ሲሄድ እዚህ መሀል አካባቢ ላይ በጉዟቸው ላይ ያለች ምድረ በዳ ናት ፋራን። ማስረጃ አለ ለዚህ? አዎ። የቱ ጋር? ለምሳሌ ዘሁልቁ ምዕራፍ 10 ቁጥር 12 ላይ እንደዚህ ይላል። የእስራኤልም ልጆች ከሲና ምድረ በዳ በየጉዟቸው ተጓዙ፣ ደመናውም በፋራን ምድረ በዳ ቆመ ይላል። የት? በፋራን ምድረ በዳ። ስለዛ ጉዟቸው ላይ ያለም እንደውም እዛ ፋራን ምድረ በዳ ላይ ራሱ ሰፍረው ነበር። ማስረጃ ሁለት ምዕራፍ ከፍ በሉና 12ኛው ምዕራፍ ቁጥር 16 ላይ እንዲህ ይላል። ከዚያም በኋላ ህዝቡ ከሐጼሮት ተጓዙ፣ በፋራንም ምድረ በዳ ሰፈሩ ይላል። በየት ሰፈሩ? በፋራን ምድረ በዳ። አይተዋል። So ይህንን ምንድን ነው በሲና ምድረ በዳ፣ ሲና ተራራ ምናምን አድርገው አልፈው ወደ ተስፋይቱ ምድር ሲሄዱ ሲጓዙ ካገኟቸው ምድረ በዳዎች ውስጥ አንዱ ነው። ምን? የፋራን ምድረ በዳ እንጂ መካ አይደለም። መጽሐፍ ቅዱስ ይህን ሰጥቶናል። ስለዛ እንዲህ የሚያስብል ነገር የለውም። Okay፣ እንቀጥል።
አብርሃም ጸልዮ ነበረ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 እና ቁጥር 4 አብርሃም ጸልዮ ነበር ልጅ እንዲሰጠው። እግዚአብሔር ታዲያ ምን አለ? ስለ እስማኤልም ሰምቻለሁ፣ ጸሎቱ ማለት ነው። እስማኤልን ሰጥቶት የለ በአጋር በኩል? እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ።
እሺ፣ እዚህ ጋር ያለ አንድ ስህተት አለ። ይህም ስህተቱ ምንድን ነው? ዘፍጥረት ምዕራፍ 15 ላይ አብርሃም ጸልዮ ነበረ ልጅ እንዲሰጠው አለ። ልጅ እንዲሰጠው ጸልዮ ነበረ። ከዛ በኋላ ግን እግዚአብሔር የመለሰለት የቱ ጋር ነው አለ? ዘፍጥረት ምዕራፍ 17 ላይ ያው ስለ እስማኤል የነገርከኝን ወይም ስለ እስማኤልም ሰምቻለሁ የሚለው ያን የመለሰለት አይደለም። ይሄ ፍጹም ስህተት ነው። እንደዛ እሱ አይደለም። ዘፍጥረት 15 ላይ መለስ አድርጌ ላሳያችሁ። ዘፍጥረት ምዕራፍ 15 ላይ በዚህ መልኩ ነው የሚቀመጠው። እንግዲህ አብርሃም እኔ ዘር የለኝም ብሎ ለእግዚአብሔር አዎ ይናገራል። ስለዚህ የሚወርሰኝ የለም ነው። ይልቁንም በቤት የተወለደ ሌላ ሰው ነው የሚወርሰኝ ሲል እግዚአብሔር ደግሞ እንዲህ ብሎ ይመልስለታል። ወይም የእግዚአብሔር ቃል እንዲህ ሲል ይመጣለታል። አብርሃም ምን ሲል እዛው ዘፍጥረት 15 ላይ መልሶለታል። By the way ቁጥር 4 ላይ እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም። ይህ አይወርስህም ማለት አገልጋዩ ማለት በቤቱ የተወለደው እርሱ ነው፣ እሱ አይደለም የሚወርስህ። እሺ፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርሳል። ከምን የሚወጣው የሚወርስህ? ከጉልበትህ የሚወጣው። የሚወርሰው ደግሞ ማን ነው? እስማኤል ወይስ ይስሐቅ? ይስሐቅ። ወራሹ ይስሐቅ ነው እንጂ እስማኤል አይደለም። ይህንን ለማወቅ 20ኛው ምዕራፍ ላይ ሂዱ። ዘፍጥረት ምዕራፍ 20 ከቁጥር 1 ጀምራችሁ ስትመለከቱ ይስሐቅ ተወለደ። Then ከቁጥር 9 ጀምራችሁ ደግሞ ስትመለከቱ ጡት መጥባትን ያቆማል ይስሐቅ። ያንን አስመልክቶ ይደግሳል አብርሃም። ሲደግስ ሳራ እስማኤልን አየችው ሲስቅ። ከዛ በኋላስ አሃ በል ይህንን ከነ ባሪያይቱ ከአጋር ጋር አብረህ ከዚህ ቤት አስወጣ አለችው ሳራ አብርሃምን። ምክንያቱም ወራሹ ይሄ ነውና አለችው። ማን? ይስሐቅ። ያኔ አብርሃም ስለ ልጁ ስለ እስማኤል ምንም እንኳን ትክዝ ቢልም እግዚአብሔር ግን እንዲህ ብሎ ተናገረው። Yes፣ ሳራ የተናገረችን አድምጥ፣ ስማ፣ የእሷን ቃል ፈጽም፣ እሱን ደግሞ እንደዚሁም አልተውም፣ ሕዝብ አደርገዋለሁ አለ። ስለዛ ወራሹ ማን ነው? ይስሐቅ ነው። ዘፍጥረት ምዕራፍ 17 ላይ ግን ስለ እስማኤል ሰምቼዋለሁ የተባለው ቃል ስለምን የተነገረ ነው? እግዚአብሔር አምላክ አሁን ይመጣና ሳራ እንደምትወልድ የአሕዛብ እናት እንደምትሆን ይነግረዋል። እግዚአብሔር ለአብርሃም አይ እኔ 100 ዓመት ሆኖኛል፣ እሷም 90 ዓመቷ ነው፣ እንዴት እንወልዳለን ብሎ ግራ ይጋባና then እንደው እስማኤል ግን እንደው በፊት ቢኖር በወደድኩ ብሎ ሲናገረው፣ አረ እውነት እልሃለሁ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ትለዋለህ፣ በሱ በኩል እንደውም ኪዳኔን ለዘላለም አጸናለሁ አለ። ለዘላለም የሚጸናው ኪዳን በይስሐቅ በኩል ያለ ነው። ሰው እንዲህ ብሎ ተናገረና ስለ እስማኤልም ደግሞ ነው ሰምቻለሁ በፊት ይኑር ብሎ ስለነበር እዚህ ጋር ነው ሰምቻለሁ ያለው። የሚገናኝ ነገር የለውም። ከመምህራኖቻችሁ ከኡስታዞቻችሁ ኮርጃችሁ ስለምመጡ እንዴት ትስታላችሁ ማለት ነው። Okay፣ እሱን ነው ያስተዋልኩት። እሺ እንቀጥል።
የተባረከውን ኢስማኤል በቤተ ክርስቲያን ስሙን አይጠቀምበትም። Why? ለምን? ነቢዩ መሐመድ እንዳይታወቅ ነው። ወላሂ ይሄ ነው ምክንያቱ።
የተባረከ ነው ተብሏል። እስማኤል ግን ስሙ አይጠራበትም ምናምን አለ። የማይጠራበት የተስፋው ቃል የሚመጣው በይስሐቅ በኩል ስለሆነ እስማኤል በስም መጠራቱ ያን አላስፈላጊ ስላልሆነ ነው እንጂ መሐመድ ሲጀመር ምንም ከመሐመድ ጋር አይገናኝም ራሱ። እንቀጥል።
ትንቢተ ዕንባቆም ይሄ መጨረሻዬ ነው። ምዕራፍ 3 ቁጥር 3 እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል። ላኢላሃ ኢለላህ።
አይ ጌታ ይቅርታ አድርግልኝ። ቅዱስም ከፋራን ተራራ ይመጣል ስላለ መሐመድ ነው ብሎ ነው እንግዲህ። ላይ ላይ ለላ ይመቸው። ለማንኛውም ዕንባቆም 3 ላይ ምን አለ? እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ቅዱሱም የተባለው ራሱ እግዚአብሔር ነው። My brother። ቀጠል አድርጎ ምን ይላል? ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። የመሐመድ ክብር ነው ሰማያትን የከደነው፣ የመሐመድ ምስጋና ነው ምድርን የሞላው? በፍጹም፣ የእግዚአብሔር እንጂ። So እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል ተብሎ ተነገረለት። እግዚአብሔር ይቆየን።